ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የየሺ ኢትዮ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የማሳያችሁ የባሪያኒ ስጋ ወይም لحم አሰራር ነው። እንዴት እንደምሰራ እስከ መጨረሻው ድረስ ተከታተሉኝ፣ እንዴት እንደሰራሁት። አሁን ይሄ ሁላችሁ ሰርቼ ጨርሼ እያወጣሁ እያቀረብኩኝ ነው። አሰራሩን እስከ መጨረሻው ድረስ ተከታተሉኝ ማለት ነው። ውድ ጓደኞቼ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እስከ መጨረሻው ድረስ አሰራሩን ተከታተሉ። እሺ ጓደኞቼ ይኸውላችሁ ስጋውን እየቀቀልኩት ነው። ሄል፣ ቀረፋ፣ ቅመማ ቅመሞች ጨምሬበት እየበሰለ ነው ስጋው። ሽንኩርት ደግሞ እዚህ ጋር እያቁላላሁ ነው። እዚህ ጋር ቃሪያ፣ ትልቁ ቃሪያ አለኝ፣ ለጣዕም ቆንጆ ነው። ቲማቲም አለኝ። ይሄ ደግሞ የተፈጨ ዝንጅብልና ነጭ ሽንኩርት ነው። የተፈጨ ዝንጅብልና ነጭ ሽንኩርት ነው። አሁን ነው የፈጨሁት። ቅመማ ቅመሞች ትንሽ ትንሽ ጨምራለሁ። ይሄ ፍልፍል አስወት ነው። ይሄ ቆንዶ በርበሬ የሚያቃጥል ጥቁር በርበሬ ማለት ነው። ይሄ ደግሞ ቅመም፣ ይሄም ቆንጆ ቅመም ነው። ይሄ እርድ ነው። ይሄ ደግሞ ይሄው እንደምታዩት ይሄ በአይነት የተፈጨ ቅመም ነው። Curry powder ነው። ሽንኩርቴን አቁላለሁ። ስጋው እንደዚህ አንድ ሰዓት ያህል ይበስላል። በደንብ ስለማይበስል ይሄ የበግ አይደለም። የበግና የፍየል ስጋ ቶሎ ነው የሚበስለው። ይሄ ግን የከብት ስጋ ግን ቶሎ ስለማይበስል አንድ ሰዓት መብሰል አለበት እና ቆንጆ ባሪያኒ የሚጣፍጥ ባሪያኒ ነው። ሰርታችሁ ሞክሩት። ሽንኩርቴ እንደዚህ ቀይ ከሆነ በኋላ ነጭ ሽንኩርትና ዝንጅብል ነው የምጨምረው። እሺ አሁን እዚህ ቅመም ትንሽ ጨምራለሁ። እዚህ ጋር ደግሞ ጨምራለሁ። ከሁሉም ትንሽ ትንሽ ቅመም እያደረጋችሁ ቅመሙ ሳይበዛ። ያው ካሜራ አማን ስለሌለኝ ራሴ ነኝ የምቀርጸው፣ ለዛ ነው ራሴ እየቀረጽኩኝ ነው የምሰራው። ከዛ ደግሞ እርድ ትንሽ ጨምራለሁ። እንደዚህ ቅመሙ ሽንኩርቱ ጋር ጠበስበስ ካለ በኋላ ቲማቲምና ቃሪያውን እጨምራለሁ። ይህን እንደምታዩት ስጋውም እየበሰለ ነው። ትንሽ ቀርቶታል። ትንሽ ቀርቶታል ስጋውም። እሺ ጓደኞቼ፣ እንደዚህ እየበሰለ ነው። ይኸው አሁን ትንሽ ሳልሳ ጨምሬበት እንደዚህ ሽንኩርቱም ሁሉም እንደዚህ በስሏል። ትንሽ ውሃ ጨምሬበታለሁ ድርቅ እንዳይልብኝ። ስጋዬ ደግሞ በስሏል። ስጋው በስሎ አውጥቼዋለሁ። እዚህ ጋር ደግሞ የሩዝ ውሃ ጥጃለሁ። እዚህ ጋር ደግሞ ዘይት አለኝ። ይሄን ድንች ልጠብስ ነው። ድንቹን እጠብሳለሁ። እሺ፣ አሁን ስጋዬን ነው የምጨምረው። ይኸው ሳልሳ ጨምሬያለሁ። ሩዜ ደግሞ ይኸውላችሁ አጥቤ ጨርሻለሁ። አሁን ስጋዬን እጨምራለሁ ማለት ነው። እንደዚህ እየጨመርኩ ነው። ይኸው በፊትም ቀራፋ ቅመማ ቅመም የጨመርኳቸው ይኸውላችሁ እዚህ ጋር ቀርቷል። ያጣፍጠዋል። እንደዚህ ስትቀቅሉ ስጋ እንደዚህ ጨምሩበት ቅመማ ቅመም እዛ እንደዚህ አሁን ሲዋሃድ ቆንጆ ይሆናል። ቆንጆ ጣዕም ይኖረዋል። ስጋው በመጀመሪያ ስለበሰለ በቃ እዚህ ጋር አብስሉኝ አይላችሁም። ትንሽ ከተዋሃደ መቁሎው ጋር ትንሽ የአንድ 30 ደቂቃ ከበሰለ በቂ ነው። ግማሽ በግማሽ ተቀቅሉትና በቂውን እዚህ ጋር ይበስላል ማለት ነው። እሺ ጓደኞቼ፣ ደግሞ አሁን ይኸውልህ ሄል፣ ቀራፋ ይሄን ሩዝ ላይ ጨምራለሁ። ባሪያኒ ስለሆነ ግዴታ ይሄ ያስፈልገዋል፣ ጣዕምና እንዲኖረው ማለት ነው። አሁን ዘይቴ ግሏል፣ ጨምራለሁ። ይሄን እጠብሳለሁ። እሺ ጓደኞቼ፣ ይኸው ድንቼን እየጠበስኩኝ ነው። አሁን ደግሞ ሽንኩርት ነው የምጨምረው። ሽንኩርት ከትፍ ያለው። እዚህ ጋር ደግሞ ይኸው ሩዜን እየቀቀልኩ ነው።
እሺ ጓደኞቼ፣ ይኸው ሩዜን እንደዚህ ቀቅያለሁ። አሁን ልጨማምር ነው ማለት ነው። ይኸው ሽንኩርቴም እዚህ ጋር ጠብሻለሁ። ድንችና ካሮትም ይኸው ጠብሻለሁ። ይሄም ደግሞ እንደምታዩት ይኸው የስጋ ትንሽዬ መረቅ አለው። ስጋዬ እንደዚህ በስሏል። አቁላልቼ ምናምን አሳይቻችኋለሁ ሁሉንም። አሁን ላቀላቅል ነው ማለት ነው። እዚህ ጋር ድስቴን ይኸው ሩዝ የቀቀልኩበት ድስት አለኝ። ከዛ ትንሽዬ ዘይት ማለት ነው፣ ቂጡ እንዳይዝብኝ ትንሽዬ ዘይት ዘይቱን ካላችሁ ዘይት ዘይቱን ወይም ደግሞ ቅቤ ካላችሁ ቅቤ ማድረግ ትችላላችሁ። እኔ ግን ያው ዘይት ጨመርኩኝ እንደዚህ ትንሽ እንዳይዝብኝ ማለት ነው። በቃ ከዛ አሁን ሩዝ ነው የምጨምረው። ሩዝ እጨምራለሁ። ሩዙን በጣም እንዳይበስልባችሁ መካከለኛ አድርጋችሁ አብስሉት። በኋላ አንድ 10 ደቂቃ እሳቱን በትንሹ አድርጋችሁ መብሰል ስላለበት እዛ እንደዚህ አደረኩኝ። እንደዚህ አደረኩኝ። አሁን color እጨምራለሁ። አሁን ይሄው color አለኝ። እቺ color እንትን እጨምራለሁ ትንሽ። እንደ ፍላጎታችሁ ማብዛት ትችላላችሁ፣ ማሳነስም ትችላላችሁ። እንደዚህ ትንሽ ከቀላቀልኩት በኋላ አሁን ሽንኩርት ትንሽ ነሰንሳለሁ። ከዛ በጣም ትንሽ ነሰንሳለሁ የጠበስኩትን። ከዛ አሁንም አቀላቅለዋለሁ ትንሽ። ከዛ ትንሽ የሩዝ እንደዚህ ካደረኩ በኋላ አሁን ደግሞ የምጨምረው ይሄን ነው። እሺ ጓደኞቼ፣ ይሄን ጨምራለሁኝ። አሁን ስጋዬን እጨምራለሁ። አሁን ሩዝ ነው የምጨምረው። ይህን ከጨመርኩ በኋላ አሁን የቀረኝን ሽንኩርት እነሰንሳለሁ።
ይሄን ጓደኞቼ ይሄን በኋላ ሳቀርብ ሩዙ ሰሃን ላይ ሳቀርብ የምነሰንሰው ነው ያስቀመጥኩት። እነዚህን ትንሽ ነው። ከዛ አሁን የሚቀረኝ color ነው ማለት ነው። እሺ ጓደኞቼ ይሄን ይመስላል። አሁን አለሚኒየም እገጥመዋለሁ ማለት ነው። እንደዚህ አድርጌ እዛ አድርጌ በአለሚኒየም ካሸኩት በኋላ እሳቷን በትንሹ አድርጌ አንድ 10 ደቂቃ ይበስላል ማለት ነው።